እንግዲህ ልብሽና ልቤ በጣም ደስ የሚል ነገር ነው። አንዳንድ ጊዜ ታሪኮችም ሆነ ጽሁፎችም ሆነ ወይንም ደግሞ ድንገታዊ ፍቅር ሲገባ በጣም ደስ ይላል። ደግሞ ድንገታዊ ፍቅር ገብቶ ራሱ ድንገት ሲወጣ ደግሞ በጣም ይከብዳል። በጣም ማለት ነው። እንግዲህ እሱ በጣም የሚያፈቅራት ልጅ እንደነበረች ነው በፊት የምናውቀው። እሷ ደግሞ ምንም የምታፈቅረው ነገር የላትም፣ ግን የሀብታም ልጅ ናት። በፊት የምትኖረው ሌላ ቦታ ነበረ። ከዛ አሁን አዲስ አበባ መታ በ6 ወሯ ነው የመጣችው። በቃ አዲስ አበባ ልጅ እንደሆነች የሀብታም ልጅ እንደሆነች ነው። እሱ ደግሞ የድሃ ልጅ ነው። በጣም ጥሩ ልጅ የተባለች ልጅ በጣም የሚያፈቅራት ልጅ ነበረች። ግን ፍቅር ለምንድን ነው የሚገለበጠው? ያችኛይቱን ጠልቶ ይችኛይቱን ማፍቀር ማለት በጣም ከባድ ነው። እንግዲህ ቆይ ያችኛይቱ ልጅ ብትመጣ አሁን የሚያፈቅራት ልጅ ሊተዋት ነው ወይስ ምን ሊያደርጋት ነው? እኔ ራሱ ጥያቄ ሆኖብኛል ማለት ነው። እንግዲህ ያንን ሰው ምንም ነገር ሳታውቁት በደብዳቤ በሚጽፍላችሁ ጥቅሶች ማፍቀር ማለት በጣም ከባድ ነው። እሱ ደግሞ ሁል ጊዜ ያያት ስትሄድም ስትመጣም ስትሄድም በመንገድ ላይም በቃ ሁሏን ነገሯን እያየ በጣም ደስ እያለው በማየት እንኳን ለራሱ ትንሽ ፍቅር እንኳን ለራሱ ይቀንሳል። እሷ ግን ምንም ነገር የማታውቅ ስለሆነ ያንን ደብዳቤ ብቻ በሚያስቀምጥላት ሰዓት ያንን እየተማረከች ያንን ደስ እያላት እያነበበች እየጻፈች እያስቀመጠች በቃ እሱ እንኳን ሳልጻፈላት ሲቀር ያንን ግጥሙን ሳልጻፈላት ሲቀር በጣም ነው የምትከፋው። በጣም ነው ልቧ ሁላ ስብር የሚለው ማለት ነው። ፍቅር በጣም ከባድ ነው። እንደ ቀላል ነገር ወይንም ዝም ብሎ የምንሻገርበት አይደለም። ውድና የተከበራችሁ ውድ ቤተሰቦቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በያላችሁበት ያለ ሰላምና እዝነት ይውረድላችሁ። አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ አድርጉኝ። እንግዲህ ዛሬ ልብሽና ልቤ በጣም ደስ በሚል ሁኔታ ላይ አንዳንድ ጊዜ ድህነት ደግሞ ሲመጣም ድሃና ሀብታም ሲጋባ በጣም ከባድ ነው። እሱም እንግዲህ ድህነት ስላለበት በዛ ድህነቱን ፈርቶ እንዴት ብዬ ለእሷ ፍቅሬን እገልጽላታለሁ፣ እንዴት ብዬ እነግራታለሁ? ይሄ እኮ ይሄ ድህነት ይዞኝ ነው እንጂ ድህነት ባይዘኝማ ኑሮ በጣም ደስ ይለኝ ነበረ። እሷ ደግሞ የሀብታም ልጅ ናት፣ እኔ የድሃ ልጅ ሁኜ እንዴት ነው ለእሷ ፍቅሬን የምነግረው ብሎ በጣም እየተጨነቀ ነው ያለው ልጁ። ከዛም እሷም ደግሞ በቃ የሀብታም ልጅ ሆና አለባበሴም ሆነ አካካዴም ሆነ አኗኗሬም ሆነ ልክ እንደ ድሃዎች ነው እንጂ እንደ ሀብታም ልጆች አይደለም። በነገራችን ላይ እኔ ደስ የሚለኝ ነገር ልክ እንደ ድሃዎች ስኖር ነው እንጂ ደስ የሚለኝ እንደ ሀብታሞች ስኖር አይደለም አለች። እንግዲህ የሁሉም አእምሮ የተለያየ ነው። እውነት ነው። አንዳንድ ጊዜ መልበስ ለራሱ እኮ ልብስ ለራሱ ሀብታም አያስብልም። ተከተማ መቀየር እኮ ለራሱ ሀብታም አያስብልም። እና ደግሞ ያንን ነገር ደግሞ እሷ ያመነችበት ሰርቶ እንደመለወጥ ተሰራን ድህነትን እንደምናላቀቀው ብላ ነው የምታስበው። እሱም ደግሞ ድህነቱን ፈርቶ እሷ ፍቅሩን ለመናገር ፈርቶ አብሮ መሬቱን እያጸዳ አቧሪያውን እያጸዳ በመንገድ ላይ ስትሄድ እንደገና ደግሞ ግጥሞችን ሲያስቀምጥላት እዛ ላይ ያያታል። እሷ ግን ጉጉት ብላ እንኳን ለራሱ ያንን ያስቀመጠላትን ግጥሞች ለማንበብ ለመውሰድ በጣም እየጓጓች ነው የምትመጣው። እሱ ደግሞ የኔ ቆንጆ የኔ ፍቅር እኔ እኮ እንዴት እንደምወድሽ እኮ ልነግርሽ አልችልም ይላታል። እሷ ስትራመድም ያያታል፣ ተቀምጣ ለራሱ ደብዳቤዎቹ ስታነብ ያያታል። እሷ ደግሞ አታየውም፣ ማን እንደሆነ የሚጽፍላት አታውቅም። ግን ያንን ጻፊውን ሰውዬ እንደዛ አድርጎ ስለሚጽፍላት በቃ ፍቅር ስለሚገልጽላት በቃ ገጣሚው ብላ ነው እሷ እንኳን ለራሱ የምትጠራው። እሱ ደግሞ ፊዮሪ የኔ ቆንጆ የኔ ልዕልት እያለ ነው ከጓደኛው ጋር ተገናኝና በቃ አንተ እስከ መቼ ድረስ ነው ይሄን ፍቅርህን ይዘህ የምትቀመጠው? ለምን አትነግራትም ሲለው እባክህን እንዴት ነው የምነግራት? እኔ እኮ ድሃ ነኝ። ይሄ ድህነቴን ይዤ እንዴት ነው ለእሷም ብዬ የምነግራት? ትርቀኛለች ብሏል። እንዴት ነው አንተ እንደዚህ የምትለው ምናምን አለው። አዎ ከዛ እንደዚህማ አትበል አለው። እሱም ደግሞ በቃ ሲጋራ ማጨስ በቃ በጣም ተጎዳ ልቡ። የመጀመሪያ ፍቅረኛይቱን በጣም እንደሚወዳትና እንደሚያፈቅራት ከሷ ለመለየት አይፈልግም ነበረ። ግን ደግሞ እሷ ጥላው ስትሄድ ወደ አሜሪካ ጥላው ሄደች። በእሷ ምትክ ሌላ ሴት መታ በመንገድ ላይ እየሄዱ እያሉ መኪናዋን ክፍት አድርጋ መታችው እጇን። እንዴ መታሁህ እንደ ጎዳሁህ እንዴ ሆስፒታል ይዤህ ልሂድ አለችው።
አይ ችግር የለውም አላት። አረ ጎድቼህ እንደሆነ ይዤ ልሂድ አለ። በቃ እሱ ደግሞ በዛች ስበብ አድርጎ ያችን ልጅ ወደዳት፣ አፈቀራት። ሁል ጊዜ ማታ ላይ ሲደርስ ወደ እሷ ቤት ሄድና በረንዳ ላይ ድንገት እንኳን ተቀመጠ አያት እንደሆነ እያለ በጨለማ ይሄዳል። በጨለማ ሲሄድ እሷን አያያትም፣ አያገኛትም። ሳያገኛትም በሯ ላይ እየዋለ ዝም ብሎ ይመለሳል። እሱም ሲነጋም ደግሞ ሌሊቱን ሲጋራውን እያጨሰ ግጥሙን እየጻፈ ይቀመጣል። ሲነጋም ደግሞ እሷን ለማግኘት ብሎ ጧት ጎዳና ላይ ይሄዳል። ጎዳና ላይ ያንን ደብዳቤ የሚያስቀምጥበት ቦታ ያስቀምጥና እሷም ደግሞ ትመጣለች። ደብዳቤውን ለመውሰድ ስትመጣ እሱ ያያታል። አይ መጣች እኮ ብሎ ያን ደብዳቤ እያስቀመጠበት ካለበት ቦታ ንስት ሄደና ያያታል። ያያትና በቃ መጣች፣ በቃ እኔ እኮ ደስ የሚለኝ ነገር እኮ ያስቀመጥኩላትን ደብዳቤዎች እኮ ለማየት ያላት ጉጉት፣ በቃ እኔ እኮ እንደምትወደኝ አውቃለሁኝ፣ እንደምታፈቅረኝም አውቃለሁኝ፣ ግን ምን ላድርግ እኔ እኮ ድህነት ይዞኝ ነው አላት። እንግዲህ አሁን እሷ ያ ልጅ እንደሆነ እሷ ታየዋለች፣ ግን እሱ ይሁን ገጣሚው አታውቅም። ምንም የምታውቀው ነገር የላትም። ምክንያቱም በጎዳና ላይ ሲጠርግ ታይዋለች። በዛ እሷ ስትሄድ ደብዳቤውን ስታነሳ ታይዋለች፣ ግን እሱ እንደሆነ አታውቀውም። እንግዲህ አስባችሁታል። ፍቅር ማለት በጣም ከባድ ነው። ያንን ደብዳቤውን አንስታ አንብባ አገላብጣ ሰላም ብላ በቃ እንደውም ሲጀመር ለራሱ ለዚች ለቦታማ መዝፈን አለብኝ ብላ ዘፈነች። በነገራችን ላይ ስለ ዘፈኑ ብዙም እኔ ባላውቅ ይቅርታ፣ ዘፈኑ ውስጥ አያካትተኝም ማለት ነው። ግን የፍቅር ነገር ግን በጣም ደስ ስለሚለኝ ባወራ ለራሱ 24 ሰዓት ሙሉ ባወራ ደስ ይለኛል። ከዛም በኋላ እሷም ዘፈኖቿን ዘፈነች እና በቃ ብላ ሄደች። ሄዳ ቁጭ ብላ እያለ ስለሱ ማሰብና ስለሱ እንዴት እንደሆነ በቃ ለምንድን ነው እኔን ማግኘት የማይፈልገው ግጥሞቹን ብቻ እያስቀመጠልኝ የሚሄደው ብላ ጥያቄ ሆነባት። እሱም ደግሞ እንዴት ብዬ ማግኘት እፈልጋለሁ፣ እሷ እንዴት ብዬ አገኘታለሁ አለ። ከዛ እንደ ጓደኛው ጋር ሄደ። ጓደኛው ጋር ሲሄድ በነገራችን ላይ አንዳንድ ጊዜ ድህነትን ለማራገፍ የምናደርጋቸው ነገሮች የምንጠቀማቸው ጥቅሞች በጣም አሪፍ ነው። ምክንያቱም ድህነትን ለማላቀቅ ሲል ሌላ ስራም ይሰራል። ደረጅ ስራም መኪና ማቆለፍ፣ መኪና ማጽዳት፣ ያልኮኖችን እነዛን የመኪናዎችን ምናምን ያጸዳል። ከዛ ጓደኛው ጋር ሄደ። አንተ ቆይ ለምንድን ነው ያረፈድከው አለው። አይ እባክህን እኔ እኮ ሌላ ስራ የምሰራው አለኝ አለው። ምንድን ነው የምትሰራው? አይ ከዚህ እንደሄድኩኝ እኮ ጎዳና ላይ እኮ ጠርጋለሁኝ አለ። እንዴ ሙሉ ቀንህን እዛ አሳልፈህ አንተ እዛ ሂደህ እንዴት ስራ ትሰራለህ አለው። በቃ ድህነትን ለማራገፍ ስለሆነ እኔ ደግሞ ለመስራትና ለመቀየር ስለሆነ ለዛ ነው አለው። ወይኔ እንደ መቼ ሰዓት እየተኛህ ነው አለው። እባክህ ምንም አልተኛም ምናምን አለው። በጣም አዘነ። በቃ እሺ አንተ ለምንድን ነው ፍቅርህን የማትነግራት ላይ ፊዮሪ አለው። አይ እንዴት ነው የምነግራት? እኔማ እንዴት ብዬ ነው የምነግራት? አንተ አታስብም እንደ እኔና የእሷ ያለንበት ደረጃ የተለያየ አይደል እንዴ አለው። ምን ችግር አለው? ዋናው እኮ ለሰው ልጅ ፍቅር ነው አለው። አይ እኔማ አልናገርም አለ። ከዛ እሺ ብሎ ሄደ። ከዛም እንደገና ላይ እሱም ደግሞ ሌሊት ደረሰና ደብዳቤዎችን እየጻፈ ሲጋራውን እያጨሰ ሻማውን አብርቶ በቃ ላንቺ ያለኝ ፍቅር እኮ እኔ እንዴት እንደምወድሽ፣ እንዴት እንደማፈቅርሽ፣ እንዴት እንደማከብርሽ እያለ ግጥሞቹን ይጽፋል። እንዴ በጣም በሚገርም ሁኔታ ላይ እንኳን እሷ ልጅቱ ቀርቶ አይደለም እኔ ራሱ የነሳን ግጥም በሚያነብበት ሰዓት እኔ ራሱ ልቤ ተሰበረ፣ ልቤ ወደ እሱ ቆመ። ከዛም በኋላ ላይ እንደዛ እያለ እየጻፈላት በቃ ሄጄ ላስቀምጥላት ብሎ ደብዳቤውን ያስቀምጥላታል። ደግሞም እያነበበች ተቀመጠች። ከዛም በኋላ ላይ በኋላ ሳያስቀምጥላት ቀረና ደብዳቤውን ሄደች ወደ ቦታው። በቃ እሱን ለማግኘት ዛሬ ያገኘው ይሆን? አሁን በሄዲሱ ያንን ደብዳቤ ሲያስቀምጥልኝ አገኘው ይሆን አለች። እኔማ ዛሬማ ሳላገኘው አልቀርም አለ። እሱም ደግሞ እኔማ ሳላያት አልሄድም፣ ደብዳቤውን ካስቀመጠ በኋላ እኔ ሳላያትማ ጭራሽም አልሄድም አለ። ጠበቃት፣ እሷ አያት። እሷ ደግሞ ደብዳቤውን ሳይጽፍላት ስለቀረ በጣም ቅር አላት። በጣም በሚያሳዝን ሁኔታ እያለቀሰች ተመለሰች። ልቤ ተሰበረ አለች። እሺ ተስፋ ያለመቁረጥ ልቧ ተስፋ ለመቁረጥ በመናግስቴው ደግሞ መጣች። ስትመጣ ደብዳቤውን እሱም ጽፎላት አስቀምጦታል። እኔ እኮ የኔ ቆንጆ፣ የኔ ልዕልት፣ የኔ ውብ፣ የኔ ልዕልት እኮ ነሽ። እኔ እኮ እንዴት እንደምወድሽ፣ እኔ እኮ ያለሽ ጉጉት በጣም ደስ የሚለኝ አለ። ከዛም ደግሞ እሷ ፈገግ አለች እና ደብዳቤውን ይዛ አነበበች። በጣም ደስ አላት። በቃ እኔ ምን ላድርግ አለ። ድህነት እኮ ነው እንድንቀራረብ ያላደረግን እኮ ድህነት እኮ ነው አለ። ግን እነዚህ ልጆች ፍቅራቸውን እንዴት ነው የሚገላለጡት? ይገናኙ ይሆን? ወይኔ ፍቅር፣ ወይኔ ፍቅር፣ ፍቅር እኮ የስራውን ይስጠ ይባላል። ከዛም በኋላ ላይ እነዛን ደብዳቤዎች ስለጻፈለት በጣም ደስ አላት። ከዛ በመነግስቱ ደግሞ እንደዚህ ጓደኛው መጣና አሁን እኔ ታጣጠበና መኪናዎቹን አጸዳዳና በቃ ልትሄድ ነው አለው። አዎ ልሄድ ነው አለው። አንተ አሁን የምትሄደው ለምንድን ነው ምናምን ስለው እኔ የምሰራው ስራዎች አሉኝ እኮ እዚህ ሄጄም አለው። ከዛ okay እሱን ሳይሆን ፊዮሪ ላይ ነው አትለኝም አለ። አንተ እባክህን ቀልደኛ ነህ አለው። እንዴት ነው የምቀልደው አለው። ከዛም እሱም ደግሞ ገባና እንደዛው እንደተለመደው ደብዳቤው መጻፍ ጀመረ። ደብዳቤውን እየጻፈላት እሷም ደግሞ ዛሬ ካላስቀመጠልኝ ደብዳቤውን ሳያስቀምጥላት ስለቀረ ነበረ በጣም እንትን እላለሁ አለች። በጣም እካፋለሁ አለች። እሱም ደግሞ ያንን ደብዳቤውን በአለው መሰረት ደብዳቤውን ጽፎ አሳምሮ አስቀመጠላት። እሱም ደግሞ እሷን ለማየት ያለው ጉጉት ያለው በቃ ፊቷን ለራሱ ማግኘት በጣም ደስ አለው። ከዛም እሱም ቆሻሻውን እየጠረገ መሬቱን እየጠረገ እኔ እኮ ድህነትን ለማባረር ብዬ ነው ከዚህ ከድህነት ወጥቼ ለእሷ መሆንበት ቀን ናፈቀኝ አለ። አይ ድህነት፣ አንዳንድ ጊዜ ድህነት ማለት በጣም ከባድ ነው እና እሱም ደግሞ ሰርቼ እለወጣለሁ ብሎ ነው ጓደኞቹ ጋር ብዙ ጊዜ ከተለያየ ቆየ። ጓደኞቹን ጥሩ ጥሩ ቤተሰቦቹን አባቱ ወታደር እንደሆነ በወታደርነት አባቱ እንደሞተ ከዛም ደግሞ አባቱ ከሞተ በኋላ ሱሰኛ ሆነ። ጓደኛ ወደ አሜሪካ ስትሄድ ሱሰኛ ሆነ። ከዛም በኋላ ጓደኛው ደግሞ ባክን ይሄን ነገር አትተውም አይደል አለው። አረ እንደውም ሳይሻል አይቀርም ጫት ብትቅም ይሻላል አለው። እንዴ እውነትህን እኮ ነው ታይሻል አይቀርም ልጀምር እንዴ አለው። አንተ አብድሃል እንዴ እንደዚህ የምትለው እንዴት ጫት ልቃም ትላለህ አለው። እኔ ምን አደርጋ እኔ ምን አውቃለሁ ቢጨንቀኝ እኮ ነው አለው። እንዴ በቃ አልኮን በቃ አንተ እኮ ከጥቅም ውጭ ሆንክ እኮ ይህንን ነገር እየተጠቀምክ ይህን ነገር መተው አለብህ። ይህ ሁሉ ነገር የሆነው በፊዮሪ ምክንያት ነው አይደል አለው። አረ አይደለም፣ ቢሆንም ግን እኔ ለአንዱ እርካታ የመንፈሴ ነው አለው። እንግዲህ ያችን ልጅ አለመናገር ፈርቶ አለመቅረብ ፈርቶ ድሃ ነኝ ትርቀኛለች፣ በርቀት ላይ ሆነን እንኑር ብሎ ነው ያለው። እንግዲህ ቆይ እሺ የመጀመሪያ ፍቅረኛው ከአሜሪካ ያለችው ልጅ ብትመጣሳ የችኛይቱ ልጅ ምን ሊያደርጋት ነው? ወይኔ ፍቅር፣ ወይኔ ፍቅር፣ ፍቅር እኮ ዕዳ ነው። እና ከዛም በኋላ ላይ እሱም ደግሞ እንደዛ አታድርግ ባክን ብሎ አለው። እሺ ሞክራለሁኝ ካልከኝ አለው። ከዛ እሱም ደግሞ በቃ ብቻዬን የወታደር ልጅ እንደሆነ እንዳደገ እየተናገር ነበርና ከዛም ሄደ። መሸና ደብዳቤዎችን ማንበብና መጻፍ፣ ስለ እሷ ማውራት፣ ስለ እሷ በቃ ስለ ውበቷ፣ ስለ ቁንጅናዋ፣ ስላላት ነገሮች ያወራል። ግን እኮ እሷ እኮ አለባበሷ እኮ ልክ ተራዊ ሰው ነው፣ እንደ ማንኛቸውም ሰው ነው። ልክ የሀብታም ልጆች አይደለችም። እንደልቀቅ ብላ አይደለም ያደገችው፣ እንደልቀቅ ብላ አይደለም እንትን ያለችው። እርግጥም ደስ የሚል ነገር ድህነት ነው ብላለች መጀመሪያ እና በጣም የሚያሳዝን ነገር ነው። እሺ እነዛን ደብዳቤዎች ያስቀመጠላት። ከዛም ደግሞ እያነበበ ነበርና ከዛ እሷን አሞገሳትና ውበቷን ቆንጆነቷን እንደው መቼ ይሆን የምንገናኘው ብሎ ከዛ እሷም ደግሞ እዛች ተቀመጠችበት ቦታ ይችን ቦታ ሳላመሰግናት አልቀርም አለች። ለምን በቃ ሁሉ ነገሬ ነሽ፣ እሱን የምታገናኝብኝ ቀን ነው፣ እሱን ደግሞ የማገኝበት ቀን በጣም እየናፈቀኝ በጣም ነው የራቀኝ አለች። ከዛ እሱም ደግሞ በጣም እያለቀሰ እንባዎቹን እርግፍ እርግፍ እያለ ያያታል። እሱ እያያት እሷ አታየው፣ እሷ የምታነበው ደብዳቤዎችን ነው። ከዛ እሱም ደግሞ እንደዛ እያያት እያለ የኔ ልዕልት፣ የኔ ውብ፣ የኔ ቆንጆ እያለ ዘፈኑን እየዘፈነ ጥሏት ሄደ። ከዛ እሷም ደግሞ ደብዳቤዎቿን እያነበበች ፈገግ ብላ እኔ የማገኝብህ ቀን በጣም ነው የጓጓሁት፣ በጣም የናፈኩት ብላ እሷም እንደዛ ትላለች። ምን ይደረግ እንግዲህ ሀብታምና ድሃ ማለት በጣም ከባድ ነው። እኔ ለራሱ ሀብታምና ድሃ ለምን አይጋቡም ነበረ። አይገርምም? ፍቅር ማለት በጣም ከባድ ነው። ድህነት ከሰሩና ከተለወጡ የማይደረግና የማይቀየር ነገር የለም። ግን እኛ ለፍቅር ዝግጁ ነን ወይ? ለፍቅር እስከ ምንነታችን የሚቀበለን ሰው አለ ወይ? ሴትም ሆነ ወንድም። እንግዲህ ውድና የተከበራችሁ ውድ ቤተሰቦቼ ቀጣይ እስከምንገናኝ ድረስ የዛሬው ላይ ያበቃል። ኢንሻአላህ ቀጣዩን ደግሞ በቀጣይ ሳምንት።